አዲስ ጓዳ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከዋልታ ቴሌቪዥን ጋር በመተባበር።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው ከአዲስ ጓዳ የተሰኘው ፕሮግራማችን ተጀምሯል። ለዛሬ ደግሞ በተለይም በዓለም ለ42ኛ ጊዜ፣ በኢትዮጵያ ለ35ኛ ጊዜ የሚከበረውን የቱሪዝም ቀንን በማስመልከት ስለ አጠቃላይ በተለይም በአዲስ አበባ ከተማ ስለሚገኙ የቱሪስት መዳረሻዎችና እንዲሁም ደግሞ የቱሪስቶችን ፍላጎት ለማሟላት የሚሰሩ ስራዎችን፣ ከዚህም በተጨማሪ ደግሞ ከተማዋን ደግሞ እንደ አንድ የቱሪስት መዳረሻ ለማድረግ ምን መሆን አለበትና ሌሎችንም እያነሳሳን እንግዲህ ለ30 ደቂቃ ያክል ከእናንተ ጋር ቆይታ እናደርጋለን። እናንተም ተመልካቾቻችን በያላችሁበት ሁናችሁ አብራችሁን እንድትሆኑ እንጋብዛለን። እንግዲህ እንደሚታወቀው ቱሪዝም በዓለም ላይ ከፍተኛ ገቢ ከሚያስገኙ ኢንዱስትሪዎች መካከል ጭስ አልባ ኢንዱስትሪ የሚባለው ነው። እንግዲህ የዓለም የቱሪዝም ድርጅት እንደሚያሳየው ከሆነ ከ3 ትሪሊየን ዶላር በላይ በአመት ውስጥ ይንቀሳቀሳል ማለት ነው። ስለዚህ ይህን ገቢ ወደ ሀገራችን ስናመጣው በአግባቡ ከተጠቀምንበት፣ በተለይ ደግሞ አዲስ አበባ የበርካታ ዲፕሎማቶች መቀመጫ እንዲሁም ደግሞ ትላልቅ ተቋማት የሚገኙባትና በየአመቱ የተለያዩ ኮንፈረንሶች የሚካሄዱባት ከተማ ስለሆነች አዲስ አበባን እንዴት ነው ለቱሪዝም ገቢ መጠቀም ያለብን እያልን አብረናችሁ ቆይታ እናደርጋለን። በመጀመሪያ ግን እንግዶቼ ላስተዋውቅ። እንግዶቼ እዚህ ድረስ ስለመጡ በእናንተ ስም እጅግ አድርጌ አመሰግናለሁ። ዶክተር ካንተ ልጀምርና ለእንግዶች ያስታውቅልኝ።
እሺ፣ ደስታ ሎሬንሶ እባላለሁ። የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ የቱሪዝም ዘርፍ ምክትል ቢሮ ኃላፊ ነኝ።
አመሰግናለሁ።
እሺ፣ አመሰግናለሁ። እኔ ዘሪሁን ግርማ እባላለሁ። የባህልና ቱሪዝም ጋዜጠኛም ነኝ። ከዚያ ውጭ በዘርፉ ላይ በማማከር ስራ እሰራለሁ።
መልካም።
አሸናፊ ካሳ እባላለሁ። የኢትዮጵያ ቱሪስት አስጎብኚ ባለሙያዎች ማህበር ፕሬዚደንት እንዲሁም የተፈቀደለት የሆቴልና ቱሪዝም አማካሪ consultant።
መልካም። እንግዲህ ተመልካቾቻችን እንግዶቼ ከተለያዩ ቦታዎች እንዲሁም ደግሞ የተለያየ ልምድና እውቀት ያላቸው ናቸው። ስለዚህ ከእነሱ ጋር ቆይታ እናደርጋለን። እንደሚታወቀው እንግዲህ የዘንድሮው የቱሪዝም መሪ ቃል አዲስ እሳቤ ለቱሪዝም ነው የሚለውና እንዲሁ ከዚህ ብንጀምር ደስ ይለኛል። ምክንያቱም ቱሪዝሙን ባለፉት 2 ዓመታት እንግዲህ እንደሚታወቀው በኮቪድም በተለያዩ ምክንያቶች ኢትዮጵያ ውስጥም በተፈጠሩ አንዳንድ ግጭቶች ወደኋላ ብለናል። ሀገራችን ከዛ በፊት የተለያዩ የሚዳሰሱና የማይዳሰሱ ቅርሶችም ያስመዘገበች ሀገር ነች። ለምሳሌ እነ ላሊበላን፣ ጥምቀትን፣ መስቀልን፣ እሬቻን መውሰድ እንችላለን እና እነዚህን ለመጎብኘት እንኳ በርካታ ቱሪስቶች በካላንደር መሰረት መጥተው የሚጎበኙባት ነች። ነገር ግን ባለፉት 2 ዓመታት ኮቪድ እና የተለያዩ ነገሮች ወደኋላ መልሶናል። ይህንን ደግሞ ከነበርንበት ወደፊት ለመሄድ ቱሪዝሙንም ለማሳደግ አዲስ አስተሳሰብ፣ አዲስ ምልከታ፣ አዲስ እይታ ይፈልጋል ተብሏልና ከዚህ ብንጀምር እስኪ ዶክተር ካንተ ልጀምርና።
ጥሩ፣ እጅግ አድርጌ አመሰግናለሁ እዚህ ስለጋበዛችሁን። እንግዲህ እኛ ይበልጥ እንግዲህ የምናተኩረው የአዲስ አበባ ከተማን የቱሪዝም ዘርፍ በይበልጥ ለማልማትና በተለይ የከተማዋን እድገት በቱሪዝሙ ለማገዝ ነው። እንግዲህ አዲስ አበባ ትልቅ አቅም ያላት ከተማ ነች፣ ግን ደግሞ በደንብ ያልተዋወቀች በቱሪዝሙም ገና ተጠቃሚ ያልሆነች ከተማ ነች። እንግዲህ አሁን ዘንድሮ የቱሪዝም ቀን ስናከብር አዲስ እሳቤ ለቱሪዝም ሲባል ለቱሪዝሙ የተለየ ትኩረት ይሰጥ፣ ቱሪዝሙ ለስራ እድል፣ እንደዚሁም ደግሞ ለማህበራዊ ትስስር፣ ለውጭ ምንዛሬ፣ even አሁን ላለን ለፖለቲካ ስርዓታችን ሁሉ አጋዥ ነው ቱሪዝሙና ከዚህ አንጻር የተለየ እይታ ይኖረን ለቱሪዝም ተብሎ አሁን እየሰራን ያለ ነው። እንግዲህ ቱሪዝም በጣም እውቀትም ይፈልጋል። እንደዚሁም ደግሞ ያለንን potential በደንብ አውቀን ከማስተዋወቅ ከመሸጥ አንጻር ብዙ ውስንነት አለ። አሁን አዲስ አበባ በብዙ መልኩ እያደገች ነው። አሁን ለአዲስ አበባ ልማት ትኩረት ተሰጥቷል በመንግስትም የመሰረተ ልማት፣ የቤቶች፣ የማህበራዊ ልማት በብዙ መልኩ ልማት ይሰራል። ግን በእኔ እይታ እነዚህ ልማቶች ሁሉ የከተማውን ገጽታ የሚቀይሩ ናቸው።
አሁን አዲስ አበባ በአረንጓዴ ልማት፣ በጽዳት፣ እንደዚሁም ደግሞ በከተማ ግብርና በሁሉም መልኩ ትኩረት ተደርጎ ይሰራል። ዞሮ ዞሮ እነዚህ የልማት ስራዎች ተደምረው ይችን ከተማ ለገጽታዋን ለመቀየር ነው። ስለዚህ የከተማዋን የልማት ስራ ከቱሪዝሙ ጋር ማስተሳሰር ያስፈልጋል። አሁን ቱሪዝሙ የተለየ ስራ ተደርጎ ነው የሚወሰደው። Overall የከተማዋ ስብዕና ቱሪዝሙ ላይ ነው የሚያርፈው። ስለዚህ ለቱሪዝሙ የተለየ ትኩረት ተሰጥቶ ከተሰራ ይቺ ከተማ በአፍሪካ ትልቅ መዳረሻ የምትሆንበት፣ በዓለም ደረጃ እይታ ውስጥ የምትገባበት አቅምና potential አላት ብዬ ነው የማስበው። እና በዚሁ አጋጣሚ እንግዲህ የዘንድሮን የቱሪዝም ቀን ስናከብር ለቱሪዝሙ የተለየ ትኩረት ሰጥተን እንሰራለን የሚል እሳቤ ይዘናል ማለት ነው።
ምናልባት ይህ ብዙ ጊዜ የዓለም የቱሪዝም ቀን ሲከበር የሚሰጡ መሪ ቃላት አሉና ያው የተባበሩት መንግስታት ዓለም አቀፍ የቱሪዝም ድርጅት በየጊዜው በዓለም ላይ የሚሆነውን ክስተት ወይንም ደግሞ አጋጣሚዎች መሰረት በማድረግ ከቱሪዝሙ ጋር በማስተሳሰር እንዲሆን የሚፈለግ መሪ ቃል ነው። አባል ሀገራቱ ያንን ነገር መርጠው ከራሳቸው ነባራዊ ሁኔታ አንጻር በዓሉን ያከብሩታል እና በተለይ የዘንድሮ መሪ ቃል ቅድም አንቺም እንዳነሳሽው ከገጠሙን ነገሮች አንጻር ስንመለከት አዲስ እሳቤ ያስፈልገዋል ቱሪዝሙና አዲስ እሳቤ ማለት ምንድን ነው? በብዙ አይነት መንገድ ልንወስደው እንችላለን። ለምሳሌ ከዚህ በፊት የነበረ መልካም ነገርን ወደዚህ ማምጣት እንችላለን። ከዚያ ውጭ ደግሞ ከዚህ በኋላ ቱሪዝሙ የሚቀጥለው ከዚህ በፊት በነበረበት መንገድ ነው ወይ የሚለውን ነገርም እንድናስብና እንድናሰላስል ያደርገናል ማለት ነው። ስለዚህ ጥሩ መሪ ቃል ነው ብዬ ነው የምወስደው። ያንን መሰረት በማድረግ እንደ ሀገራችን ከተጠቀምንበት፣ በተለይ ኢትዮጵያ ከነበረችበት የቱሪዝም እንቅስቃሴ አሁን ያለው የቱሪዝም ሁኔታ ምንድን ነው የሚመስለው? ዓለም የት ደርሷል? እኛ ከዚህ በፊት የሄድንበት አካሄድ አሁን ላይ ብንሄድበት ያዋጣናል ወይ? ምንድን ነው ማሰብ ያለብን የሚለውንም ነገር መለስ ብለንም እንድናስብ፣ ወደፊት ደግሞ የምንሄድበትንም ነገር የወደፊቱንም ተስፋችንን እንድናስብበት የሚያደርግ መሪ ቃል ነው ብዬ ነው የማስበው።
መልካም አቶ አሸናፊ።
አመሰግናለሁ። እንግዲህ የዘንድሮ Rethink Tourism ወይ ደግሞ ቱሪዝምን በአዲስ እሳቤ ሲባል ይሄ motto ሲወጣ አብሮ እንዲፈጸሙ ከታሰቡት ነገሮች መካከል አንዱ from crisis to transformation የሚል ነገር ነው ለማሳካት። ምክንያቱም ቅድም እንዳልሽው the last 2 ዓመት ሳይሆን ከ3 ዓመትና ወደ አራተኛ ዓመት እየሄደ ነው ያለው። በኮቪድ-19 እና ከዛም ደግሞ በሰሜን አካባቢ በተነሳው አለመረጋጋት ቱሪዝሙ በከፍተኛ ተጎድቷል ኢትዮጵያ ላይ። እንደዚሁም ደግሞ ኮቪድ ደግሞ በዓለም ላይ ጫና አሳርፏል። በዚህም ጫና በርካታ የቱሪዝም infrastructure ኦች በተለይም አየር ትራንስፖርት የሚሰጡ፣ ሆቴልን መስተንግዶ የሚያደርጉ መስህቦች አብዛኛው ተናግቶ ተነክቷል እና ይህንን ለማሻሻልና ለማስተካከል የ crisis ኡን ታሳቢ ያደረገ transformation ያስፈልገዋል በሚል ነው አዲስ እሳቤ ለቱሪዝም ወይ ደግሞ Tourism Rethink የተባለው። ይሄም አንዱ ምንድነው የቱሪስቱን experience improve ለማድረግ ነው ከዚህ በፊት ከነበረው። በነገራችን ላይ crisis ኦች በኢትዮጵያ ላይ happen ያደረጉበት ወቅቶች አሉ። በተለይም ከለውጥ ከ1983 በኋላ በዋነኝነት በኢትዮ ኤርትራ ጦርነት ጊዜ፣ ቀጥሎ ደግሞ በምርጫ 97 ጊዜ መሰል ነገሮች happen አድርገው ነበር እና ያን ጊዜ የነበረውን ሁኔታ በደንብ አጢነን ስላላየ ነው ዛሬ ላይ ልክ እንደ አዲስ face ያደረግንበት ነገር ነው ያለው። እና ይሄ Rethink Tourism crisis ን እያየን ለወደፊትም የምንማማርበት፣ transform ስናደርግም ደግሞ ለቀጣይ የ data ዎችን መረጃዎችን አስቀምጠን አቅጣጫዎችም የምንይዝበት ይሆናል የሚል ነው ያለኝ።
መልካም፣ እንግዲህ በዋናነት የኢትዮጵያን አነሳን እንጂ ከኢትዮጵያ ደግሞ እንግዲህ አዲስ አበባን ነው። አዲስ አበባ ያሉ የቱሪስት መዳረሻ ቦታዎችን በሚገባ ተጠቅመን ቱሪስቶቹን ስበን ከተማዋ ማግኘት ያለባትን ጥቅም እንድታገኝ፣ እንዲሁም ደግሞ አዲስ አበባን ደግሞ እንደ አንድ የቱሪስት መተላለፊያ ሳይሆን የቱሪስት ማዕከል ለማድረግ የሚሰሩ ስራዎች ይኖራሉ ብዬ አስባለሁ ዶክተርና እንዲሁ በአጠቃላይ ግን አዲስ አበባ ውስጥ ያሉ የቱሪስት መዳረሻዎችን በምን መልኩ ቱሪስቱን በመሳብ ከተማዋ ገቢ እንድታገኝ በማድረግ በምን መልኩ እየተሰራ ነው? ምን ምን አይነት መዳረሻ ቦታዎችስ አሉ? አሁን ከቅርብ ጊዜ ወዲህ የአዲስ አበባ ሰው አሁን ወጣ ሳይልም እዚሁ አዲስ አበባ ላይ ሆኖ በተለያዩ ፓርኮች፣ በተለያዩ ቦታዎች ሄዶ መዝናናት የሚችልና በርካታ ቱሪስቶችን መምጣት የሚችሉበት አጋጣሚ ይኖራል ብዬ አስባለሁና እስኪ ከዚህ እንጀምርና እናውራ። መዳረሻ ቦታዎች ምንድን ናቸው? ምን እየተሰራ ነው የሚለው ነው።
ጥሩ፣ እንግዲህ እንደ አዲስ አበባ ብዙ መዳረሻዎች አሉ። ከተማዋ የባህል፣ የታሪክ፣ የተፈጥሮ እንደዚሁም ደግሞ መልክዓ ምድሯም ዙሪያዋ በጣም ምቹ ነው ለቱሪዝም። እንግዲህ አዲስ አበባ የሁሉም ኢትዮጵያውያን የብሔር ብሔረሰቦች ከተማ ነች። የጋራ ከተማችን ነች። አሁን ትልቁ resource አንዱ ኢትዮጵያውያን ብዙ ባህል አላቸው። ስለዚህ አዲስ አበባ የኢትዮጵያውያን የጋራ እሴት መገንቢያም ከተማ ነች። ከባህል አንጻር ብዙ rich የሆነ ባህል አለ። አሁን አዲስ አበባ ውስጥ ብዙ ክብረ በዓላት ይከበራሉ። እንደ መስቀል፣ ኢሬቻ፣ ፍቼ ጨምበላላ፣ ሌሎችም ብሔር ብሔረሰቦች በዓላት አሁን ወደ አዲስ አበባ እየመጡ ነው። ስለዚህ አዲስ አበባ በባህል በጣም ሀብታም ነች። ያንን ወደ ቱሪዝም የመቀየር ጋ ገና ይቀራል፣ ብዙ ይቀራል። እንደዚሁም ደግሞ አዲስ አበባ አሁን ብዙ ሙዚየሞች አሏት፣ ፓርኮች አሏት። እንደዚሁም ደግሞ ጥንታዊ ቤቶች አሉ። አሁን ደግሞ በቅርቡ ከ prime minister ኣችን ያቋቋሙት ትኩረት ሰጥተው የሰሯቸው ትልልቅ የአዲስ አበባ መስህቦች አሉ። የአንድነት ፓርክ፣ እንደ እንጦጦ ፓርክ፣ ወዳጅነት ፓርክ። አሁን ደግሞ በቅርቡ በጣም ድንቅ የሆነ የስነ ጥበብና የሳይንስ ሙዚየም ተገንብቷል። እንግዲህ እኛም አሁን እንደ አዲስ አበባ ቱሪዝም ቢሮ ትኩረት አድርገን አዳዲስ መዳረሻዎችን እያገኘን ነው፣ explore እያደረግን ነው። አሁን በቅርብ የቀድሞው የደቡብ አፍሪካ ነጻነት ታጋይ ኔልሰን ማንዴላ በ1962 አዲስ አበባ መጥተው ስልጠና የወሰዱበትን የወታደራዊ ስልጠና ቦታ ትልቅ የአፍሪካውያን የቱሪዝም መዳረሻ አድርገን እያለማን ነው። እዚህ ኮልፌ ፖሊስ ኮሌጅ፣ እንደዚሁም በቅርብ እዚህ የካ ሚካኤል ዋሻ ሚካኤል ድንቅ የሆነ ከ1600 ዓመት በፊት የነበረ የውቅር አብያተ ክርስቲያናትን እያገኘን ነው። ዋሻዎች ብዙ ገና explore ያላረግናቸው ቦታዎች አሉ። እንግዲህ እነዚህን ሁሉ አዲስ አበባ ትልቅ የኮንፈረንስ ቱሪዝም አቅም ያላት ከተማ ነች። እንግዲህ እንደምናውቀው አዲስ አበባ አሁን የፌዴራል ከተማ ነች። የአፍሪካ ሕብረት መቀመጫ ነች። ትልልቅ የዓለም አቀፍ ድርጅቶች መቀመጫ ነች። ኮንፈረንስ ቱሪዝሙን MICE ኡን ራሱ አልተጠቀምንም። የሀገር ውስጥ ቱሪዝሙን በደንብ አልተሰራም። እንደዚሁም ደግሞ አሁን አዲስ አበባ ብዙ ሺህ የሚቆጠሩ ቱሪስቶች አዲስ አበባ ረግጠው ከተማዋን ሳያዩ እንደዚሁ ይሄዳሉ። Stop over tourism፣ transit ቱሪስቶች እነሱን እንኳን አልተጠቀምንም። ብዙ potential አለ። አሁን ለዚህ በተለይ አሁን መዳረሻን በሚመለከት አሁን አንድ ትልቅ ትኩረት መደረግ ያለበት እንደ አዲስ አበባ የዚህ የመዳረሻ አስተዳደር ጉዳይ ላይ ብዙ stakeholders አሉ። እዚህ ላይ የ private involve ያደርጋሉ። ለምሳሌ አስተዳደሩ የራሱን ፕሮጀክቶች ይዞ የሚሰራቸው አሉ። አሁን ለምሳሌ የአዲስ አበባ ከተማ አስተዳደር ፒያሳ ላይ አድዋ ዜሮ ሙዚየም አሁን ትልቅ የቱሪዝም ሀብት ነው። አሁን በከንቲባው ጽሕፈት ቤት በኩል እየተሰራ ነው ያለው። በ prime minister ጽሕፈት ቤት በኩል የሚሰሩ እና ደግሞ የሚተዳደሩ አሉ። እነዚህን እንግዲህ አጠቃላይ አዲስ አበባ ውስጥ ያሉትን የቱሪስት ሀብቶች በአግባቡ ተቀናጅቶ ማስተዳደርና ተመጋግቦ እነዚህን ሀብቶች ለቱሪዝም ማዋል ያስፈልጋል። ስለዚህ እዛ ላይ ቅንጅታዊ አሰራር አብሮ ተሳስሮ ከመስራት አንጻር ወደፊት በጋራ ማየት ይኖርብናል። እንግዲህ አሁን ምንድነው እኛ እያሰብን ያለ ነው? አሁን እንደ አዲስ አበባ አሁን በቅርቡ የከተማ አስተዳደሩ ያጸደቀው ደንብ አለ። የአዲስ አበባ የቱሪዝም ምክር ቤት ደንብ ጸድቋል። ስለዚህ በአጭር ጊዜ የአዲስ አበባ የቱሪዝም ትራንስፎርሜሽን ምክር ቤት ይቋቋማል። እዛ ውስጥ እንግዲህ በሙሉ የቱሪዝም አካላት ከ50 በላይ የሚሆኑ ተቋማት የመንግስትም የግልም ቱሪዝሙን በሚመለከት በጋራ ምንመክርበት ምክር ቤት ይቋቋማል። በዛ ውስጥ እንግዲህ አጠቃላይ አዲስ አበባ ውስጥ ምን አይነት ቱሪዝም ስራ ነው መሰራት ያለበት፣ ምን challenge አለ፣ ምን ችግሮች አሉ፣ እያልን እየተወያየን እየፈታን አዲስ አበባን ትልቅ የቱሪዝም መዳረሻ የምናደርግበት አቅጣጫ ይኖራል ብዬ ነው የማስበው። እንግዲህ ከዚህ አንጻር እኔ ወደፊት ለአዲስ አበባ ትልቅ እድል አለ ከቱሪዝም አንጻር የሚል እይታ ነው ያለኝ።
መልካም ዳኒ።
እንግዲህ ያው ስለ አዲስ አበባ ካነሳን አዲስ አበባ የሀገራችን ዋና ከተማ ነች። ከዛ ውጪ ብዙ ነገሮች አሉ። የአፍሪካ መቀመጫ፣ ብዙ አዲስ አበባን promote የሚያደርጉ ነገሮች ብዙ ጊዜ ከአዲስ አበባ ጋር ይነሳሉ። ግን ወደ ቱሪዝሙ ስናመጣው የአዲስ አበባ ከተማ የቱሪዝም potential ምንድን ነው ወይም ደግሞ አዲስ አበባ ከተማ ያላት የቱሪዝም አቅም ምንድን ነው የሚለውን ነገር ለመናገር እኛ እንደ አንድ ቱሪዝም ላይ እንዳለ ሰው የምናያቸው የምንመለከታቸው ብዙ ነገሮች አሉ። ይሄ ነገር ለቱሪዝም ቢውል፣ ይሄ ነገር ቢሆን እንላለን። ግን ከተማዋ በራሷ ይዛ የመጣችው ተፈጥሯዊ የሆነ ሀብትን ጨምሮ ብዙ ነገሮች አሉ። ነገር ግን እኛ ሀገር ውስጥ ብዙ እንደ ትልቅ ችግር የሚነሳው ነገር አንድ ነገር ቱሪዝም ሲባል ብዙ ጊዜ በስሜት ነው የምንነሳው። የትኛውን target አድርገን እንሰራለን፣ የአንድ አካባቢ የቱሪዝም potential ምንድን ነው፣ የሚመጣውስ እንግዳ ወይም ደግሞ ቱሪስቱ የትኛውን ነገር ነው የሚያየው የሚለው ነገር ላይ ብዙ ጊዜ ታቅዶ ምን ተብሎ የሚሰራ አሰራር የለም። አዲስ አበባ ከተማ ውስጥም ከዚህ በፊት ያለው አሰራር እንደው በ destination ኦቹ ብዛት እያደገ መጣ እንጂ በተገቢው መንገድ structured ሆኖ የከተማው ቱሪዝም በየትኛው መንገድ information ይሰጣል፣ tour guide ኦቹ በየትኛው መንገድ ነው information እየሰጡ ለቱሪስቱ ተገቢው መረጃ የሚሰጡበት የመሳሰሉት ነገሮችን በምን አይነት መንገድ ክትትል ይደረጋል የሚል ነገር ቢኖር basement ኡ በጣም ዜሮ ነው። ይህን ነገር ብዙ ባለሙያዎችም የሚጋሩት ይመስለኛል። እና አዲስ አበባ ግን እንደ potential ምን አላት ካልን የሌላት ነገር የለም። ለምሳሌ አሁን ኢትዮጵያ ብዝሃ ባህል የሆነች ሀገር ናት፣ ወይም ደግሞ በርካታ ባህል አላት እንላለን። አዲስ አበባም ልክ እንደዛ ብዝሃ destination ወይም ደግሞ ብዝሃ መስህብ ያለባት ናት። ማንኛውንም ነገር አዲስ አበባ ውስጥ ለቱሪዝም ማዋል ከፈለግን ልናውለው እንችላለን። አሁን በተለይም ከተማዋ ከእድገት ጋር የሚመጡ ነገሮች አሉ። ልክ አንድ ከተማ እያደገ ሲመጣ ዓለም የደረሰበት አስተሳሰብን የሚከተሉ የቱሪስት destination ኦች እየተፈጠሩበት ነው። ይሄ ደግሞ ምን ይፈጥራል? Just professional ሰዎች እየገቡበት ሲመጡ ቅድም ያልኩሽ ችግሮች እየተፈቱ ይመጣሉ ማለት ነው። የትኛውን የቱሪስት destination የትኛው የቱሪስት አይነት እናቅርብ የመሳሰሉ ነገሮችን understand አድርጎ የሚሰራ ሰው ይፈጠራል ማለት ነው። ስለዚህ አዲስ አበባ ውስጥ ከላይ ከእንጦጦ ጀምረሽ እታች አቃቂ እስክትወርጂ ድረስ ሙሉ በሙሉ ከተማው ለቱሪስት በሚሆን መልኩ የተደራጀ ነው። ለምሳሌ ብዙ ጊዜ አሁን እኔ እንደ ቱሪዝም የማይታይ ነገር መርካቶን እንውሰድና ብዙ መርካቶ የትልቁ ገበያ ነው ወይም ምናምን ይባላል። ግን መርካቶ ምን ያህል ነው ከቱሪዝም ገቢ እያገኘ ያለው? ምን ያህል ነጋዴ ነው የሚገባው ከመላ ኢትዮጵያ መርካቶ? ማን ያንን ነጋዴ እንደ ቱሪስት አስቦት ያውቃል? That is business tourism እኮ ለቢዝነስ ነው የሚመጣው። Travel አድርጎ ይመጣል። እዚህ ሸምቶ ገዝቶ ወደ መጣበት ይመለሳል። ያንን እንደ ቱሪዝም አስተሳሰብ አናስበውም። ግን ለከተማዋ ትልቅ ገቢ እያስገባ የሚገኝ ትልቅ potential ነው። በዛ angle ማንም አያስበውም። ከተማ ውስጥ ያሉ ብዙ ሐውልቶች አሉ፣ ከታሪክ ጋር የተገናኙ ነገሮች አሉ። ቅድም ዶክተር እንዳለው ሙዚየሞች አሉ በርካታ። እነዚህን ነገሮች በደንብ መጠቀም፣ አሁን በተለይ ሰሞኑን እንኳን የተከፈተውን የሳይንስ ሙዚየም ስመለከት ይሄ just በቃ variety፣ ለምሳሌ ሳይንስ ሙዚየም የሚመጣ ቱሪስት ምን አይነት ቱሪስት ነው የሚለውንም ነገር፣ ከተማዋ ምን አይነት የቱሪስት destination እያገኘች ነው፣ የሰዎችን ፍላጎት መሰረት ያደረጉ destination ኦች እየተፈጠሩ ነው ማለት ነው። ስለዚህ ይሄንን potential በአግባቡ መጠቀም ነው የሚያስፈልገው እንጂ አዲስ አበባ ምን አላት የሚለውን ነገር ለማውራት ቃል ነው የሚያንሰው። በርካታ የቱሪስት ሀብት፣ የቱሪዝም ሀብት ነው ያላት።
መልካም።
Okay፣ እንግዲህ መዳረሻዎቻችን ከመሳብና ከገቢ ያለው በሚለው ላይ እንግዲህ ከኔ በፊትም የተናገሩት በርካታ አይነት መስህቦች ያላት ናት አዲስ አበባ፣ ትንሿ ኢትዮጵያ የምንላትን ነገር። አዲስ አበባ አሁን ላይ በተለይ ለየት ያላት ነገር ያለው ምንድን ነው? Modern destination የሚባሉትን እነ ዱባይና ሌሎችንም እንዲመስል ሰው ሰራሽ ነገሮች፣ ሰው ሰራሽ ዘመናዊ ነገሮች እየታከሉባት ነው እና seasonal የሆኑ ነገሮች በተለይ event ኦች የራሳቸው የሆነ image የመቀየር፣ ሰውን የመሳብ ነገር አላቸውና የተለያየ ኩነቶች በተለያየ ጊዜ እየተዘጋጁ ያለና ጥሩ ነው። የተለያየ መዳረሻዎችም እየተሰሩ ነው። ግን እነዚህ መዳረሻዎች ሲሰሩ ከአስተዳደሩም በላይ እኔ የሚያሳስበኝ ባለድርሻ አካላትን ማወያየት ተገቢ ይሆናል ብዬ አስባለሁ። አንድም ታሪካዊ ይዘታቸውን እንትን እንዲሉ፣ ሁለተኛም ያ ነገር ምክንያቱም ባለድርሻ አካላት ሲባል የመንግስት unit ብቻ ሳይሆን private sector ኡ ነው። መንግስት ያለማ ያለማና በኋላ ለማ ነው ለ private sector ኡ ነው የሚሰጠው።
ያ private sector ግን መጀመሪያ engage አድርጎ ካልሰራ፣ የባለቤትነት ስሜት ውስጥ ካላስገባሽውና እሱ engage ካላደረገበትና እንደሚመች ሆኖ ካልቀረበ ነገ ከነገ ወዲያ more profit የሚያገኝበትን እንጂ አንቺ የገነባሽለትን አይደለም። ለዛም ይመስለኛል አንዳንድ ቦታዎች ላይ አሁን ስንመለከት ወደ ገቢውም ስመጣ እናያለን። ዝም ብሎ እንትን የሌለው፣ base የሌለው የገቢ የመግቢያ ዋጋዎች እንትን ምንድን ነው እንኳን ስትይ ምንም just በቃ randomly or የዚህ ቢዝነስ የኢንቨስትመንት return ኡን በማሰብ በ5 ዓመት መመለስ አለበት፣ ይሄ ሰው ይሄን ያክል ሰው መጎብኘት አለበት፣ ስለዚህ ይሄ ሰው ይሄን ያክል መክፈል አለበት ተብሎ ታስቦ ሊሆን ይችላል። ያ ከሚሆን ግን ቱሪዝም አንድ ጊዜ ብቻ ምን ቀጣይነት ያለው የሚሄድ ነገር ነው። ከትውልድ ትውልድ የሚሸጋገር ነገር ነው እና ኢንቨስትመንቱን በዛ ረጅም ጊዜ ውስጥ እያሰብሽው ገቢው ይሄን ያክል ሊሆን ይችላል ከ stakeholder ኦች ጋር በተለይ፣ ምክንያቱም ሻጩን ሳታማክሪ ከሰራሽ በኋላ እኛ አሁን ብዙ ጊዜ ካየሽ፣ I'm sorry to say፣ አብዛኛው tour operator ዩኒቲ ፓርክን እየሸጠ አይደለም። አንደኛ ገቢው entrance fee ው high ነው። ያ entrance fee ው high ሆነ ማለት በምትሰሪው ፓኬጅ ላይ የአንቺን percentage ስትጨምሪ የመሸጫ ዋጋሽ እየሄደ ይመጣል። ይህንን ግን በአንዳንድ አካባቢዎች ላይ ከአሰራር ልምድ ያለው ምንድን ነው፣ ለ tour operator ኦች በሚሸጡ ጊዜ የዋጋ ቅናሽ ይደረግላቸው ይችላል። Exemption ኦች አሉ። ለምሳሌ ለ promotion አሁን ኢትዮጵያን ኤርላይንስ ሌሎችም የተለያዩ እንትኖችን ያመጣሉ። መጥተው እዚህ አይተው ዘግበው ሪፖርት እንዲያደርጉላቸው፣ እንዲጽፉላቸው እነዛን እንኳን ታሳቢ የተደረገ የክፍያ ነፃ እንኳን እየተደረገ አይደለም ያለው። ስለዚህ ይሄ ምንድን ነው የሚያሳየው? የምትሰሪው መስህብን እንዴት market ማድረግ እንዳለብሽ፣ እነማን መወያየት እንዳለባቸው address ስላላደረገ ነው። ስለዚህ መስህቦቻችን መሰራታቸው እጅግ በጣም ያስደስትናል። ከማንም በላይ ተጠቃሚው እኛና በዚህ business actor ነው። ግን እነዛ መስህብ ሲሰሩ የጉብኝት ሂደቱን በተመለከተ ራሱ ታሪካዊ narration ማለት ይሄ የታሪካዊ እንትኑን ለመግለጽም ከዚህ ወደዚህ ከቀላል፣ አዎ፣ ከዚህ ወደዚህ ታሪክ ብንሄድ ከቀላል ወደ ከባድ፣ ከከባድ ወደ ቀላል የሚባለው፣ ለዚህ ደግሞ ዋናው ስራ ላይ ያለውን ሰው አብሮ አሳትፎ መመካከሩ ትልቅ ዋጋ ይኖረዋል ብዬ አስባለሁ። ከገቢ ማስገኘት ለተባለው እንግዲህ መዳረሻዎቻችን ብዙ ገቢ እያስገኙ እንደሆነ በተለይም ባለፈው አንድ ሚዲያ ላይ ያየሁት ዩኒቲ ፓርክ ብቻ እስከ 700 ሺህ ሰዎችን በ3 ዓመት ውስጥ አስጎብኝቷል የሚል ነገር አለ። እንግዲህ ያንን ባለው ገቢ፣ ምክንያቱም ዜሮ free የሚባል ነገር ዜሮ ስለሆነ፣ ያንን ባለው ገቢ ብታስቡ ምን ያክል ወደ 60 ሚሊዮን አካባቢ የሚሉ ነገር አለና እስከዛ ድረስ ገቢ እየተገኘ ነው ያለው። ግን እኔ በተለይ አሁን በዚህ በ Rethink Tourism ስናስብን ቱሪዝምን transform ለማድረግ ስናስብ በዚህ ወቅት ላይ ማሰብ አለብን ብዬ የማስበው ገቢ ሳይሆን ፍሰት ላይ ነው። ፍሰት ላይ ነው ማለት ምንድን ነው? ሰው እንዲመጣ እንዲጎበኝ። በጣም ጥሩ ምሳሌ የማነሳልሽ የዛ የሳይንስ ሙዚየም ነው። ሳይንስ ሙዚየም መጀመሪያ ላይ ነፃ ነው የነበረው እና በነፃው ጊዜ የነበረው ርብርብ ቀላል አይደለም። እሱ ብቻ አይደለም። በዛ ወቅት ላይ ሰው እዚህ ቦታ ሄድኩ እያለ በየማህበራዊ ሚዲያ ለቤተሰቡ የሚናገር፣ ምክንያቱም ቱሪዝም አንዱ ባህሪው recommendation ነው ይባላል። Recommendation from trust source። ለምሳሌ እኔ ሄጄ ለዶክተር እዚህ ቦታ ሄጄ እኮ ይሄ ይሄ ያየሁት ከምለውና ሚዲያ ላይ ይሄንን ብትጎበኙ ከሚለው more affiliated የሆነውን ነገር የማመን ነገር አለ። ስለዚህ አሁን ላይ እኔ ለአዲስ አበባ ምን ለሌላው ከገቢ ይልቅ ፍሰት ላይ base አድርገን flow ላይ ብንሰራ ገቢው ከዛ እያለ ይሄዳል። ምክንያት ይሄ የዱባይ ስትራቴጂ ነው። ዱባይ let them come ነው የምትለው፣ እንዲመጡ አድርጓቸው ከዛ በኋላ እኛ እንሰራለን የሚለውና ገቢው ብዙ እንትን ባይላለው። አመሰግናለሁ።
መልካም፣ እንግዲህ ያው እንደሚታወቀው አዲስ አበባ በጣም በርካታ የቱሪስት መዳረሻ ቦታዎች አሉ። አሁንም እየተጠቀምን አይደለንም ነው እየተባለ ያለው። ቀደም ብሎም አሁን ደሬ ያነሳዋል። መርካቶን እንኳ ብንወስድ ከቱሪዝም አይነቶች አንዱ የቢዝነስ፣ የስፖርት፣ የባህል የተለያዩ የቱሪዝም አይነቶች አሉ። ስለዚህ አሁን ዱባይንም ስናነሳ ሰዎች ለንግድ ሂደው በዛውም የሚጎበኟት ከተማ ነች። አዲስ አበባንም በጣም ብዙ ማዕከላት ያሉባት ሀገር ነች። ስለዚህ ለንግድ የመጣ ሰው ሊሆን ይችላል፣ ለተለያየ ነገር ለስፖርት የመጣ ሰው ሊሆን ይችላል። ለተለያየ ነገር የመጣውን እዛው ደግሞ ለቱሪዝም እንዴት መጠቀም አለብን የሚለውን ነው አሁንም እየተነጋገርን ያለ ነው። እንደኔ ግን አስተዳደራዊ ስራዎችስ ምንድን ናቸው? አሁን ለምሳሌ አንድ ቱሪስት ይመጣል እንዳላችሁት፣ ከተለያየ ቦታ ከመጣ በኋላ በዋናነት ኃላፊነት የሚወስድለት ተቋምም ይፈልጋል። ስለዚህ አዲስ አበባ ውስጥ ያለው የባህልና ቱሪዝም ቢሮ በሚገባ የቱሪስት ቦታዎችን በመቆጣጠር፣ ለምሳሌ አሁን አንዳንድ ቦታዎች ላይ ሁሉም ሰው የሚያነሳው ነው፣ በጣም የተጋነነ ክፍያ እየተጠየቅን ነው፣ የሚለውንም ነገር እንደ መንግስትም ኃላፊነት ሲወስድ ምንድን ነው እስኪ የሰው ችግር ምን ምን ማድረግ አለብን የሚለውንም ለመነጋገር ይበጃል ብዬ አስባለሁና እንደ ቢሮ ማዕከላቱን በመቆጣጠር በተለይ ደግሞ ከባለድርሻ አካላት ጋር ደግሞ በጋራ በመስራት፣ እነዚህ ባለድርሻ አካላት ትራንስፖርት አቅራቢዎች ይሆናሉ፣ አስጎብኚዎች ይሆናሉ፣ የሆቴል ባለቤቶች ይሆናሉ። ቱሪዝም ቅንጅታዊ አሰራር ነው። አንዱ ካጠፋ አንደኛው ሌላኛውንም የሚጎዳ ነው። ተቋማቱንስ ወደ ራሳችሁ አስገብታችሁ በራሳችሁ ለማስኬድ የምታደርጉት ጥረት ምን ይመስላል የሚለውንም እናውራው።
በጣም ጥሩ አመሰግናለሁ። እንግዲህ ጥሩ ነው። አሁን ስለ አዲስ አበባ ቱሪዝም ነው እያወራን ያለ ነው። እንግዲህ አሁን እኔ ወደዚህ ወደ ከተማው የቱሪዝም አመራርነት ስመጣ መጀመሪያ ማየት የሞከርኩት የከተማ ቱሪዝም ስራ እንዴት ነው የሚሰራው፣ የሌሎች ሀገሮች ተሞክሮ፣ ምን ጥናቶች አሉ፣ ምን ስትራቴጂዎች አሉ የሚል የነ ባርሴሎናን ከተማ፣ የነ አሌክዛንዴሪያን፣ እንደነ ፓሪስ፣ ኒውዮርክ አሁን ትልልቅ ከተሞች አሉ በቱሪዝም የሚታወቁ፣ ከተማ ራሱ ይሸጣል። ስለዚህ አዲስ አበባ ምንድን ነው፣ በምንድን ነው የምትታወቀው፣ በምንድን ነው ልትሸጥ የምትችለው ሲባል በመጀመሪያ እኛ ሀገር ስለ city tourism conceptually ም እውቀቱም ገና ነን ያለ ነው። ስለዚህ አሁን እኛ እያደረግን ያለ ነው city tourism strategy ያስፈልገናል። የከተማን ቱሪዝም እንዴት ነው ምናለማው የሚል ስትራቴጂ የለም። ስለዚህ ከተማ ራሱ by its nature እንግዲህ የከተማ ቱሪዝም የራሱ ልዩ ባህሪ አለው። አሁን ስለ ቱሪዝም እንግዲህ ብዙ ከኔም የተሻሉ በዘርፉ የቆዩ አዋቂ professional ሰዎች አሉ። እኛ ሀገር ቱሪዝም ብዙ ጊዜ የ rural tourism ገጠር ውስጥ ያለውን የባህል የተፈጥሮ ላይ ነው። ከተማ ላይ ቱሪዝም ተቋም የቱሪዝም መዳረሻ ሊሆን ይችላል። Innovation የቱሪዝም መዳረሻ፣ ቴክኖሎጂ፣ እንደዚሁም ደግሞ ጥንታዊ መኖሪያ ቤቶች፣ ከተማ by its nature ከተማ ውስጥ ያለ ነገር ሁሉ፣ ልማቶች በሙሉ የቱሪዝም መዳረሻ ሊሆን ይችላል። አሁን እኔ እንደውም አንዳንዴ የእኛን መዋቅር አመራሮች ጠርተን እናወያያለን፣ የክፍለ ከተማ አመራሮችን፣ እና አሁን በጣም ድንቅ የሆኑ የልማት ስራዎች ተሰርተዋል ባለፉት አመታት። ባለፈው አመት Prime Minister ኣችን መጥተው የ90 ቀን ስራዎች፣ የ60 ቀን ስራዎች ተብሎ በጣም ድንቅ ድንቅ ቤቶች ተሰርተዋል። ዳቦ ፋብሪካዎች ተሰርተዋል። እንደዚሁም ለከተማው ነዋሪ ድሃ ለሆኑ ትልልቅ ስራዎች ተሰርተዋል። እነዚህ ስራዎች ለእኔ የቱሪዝም መዳረሻ ሊሆኑ ይችላሉ። ክፍለ ከተሞች ትልልቅ ስራዎች ተሰርተዋል። Why not? እነዚህ የተሞክሮና የትምህርት ልውውጥ የምናደርግበት ተቋማት እኮ ሊሆኑ ይችላሉ። ክፍለ ከተሞች የቱሪዝም መዳረሻ ሊሆኑ ይችላሉ። በብዙ መልኩ የ innovation፣ የቴክኖሎጂ፣ የልማት ስራዎች ተቋማት የቱሪዝም መዳረሻ ሊሆኑ ይችላሉ። ስለዚህ ቱሪዝምን አዲስ አበባ ላይ እንዴት እንሰራለን የሚል ራሱን የቻለ ስትራቴጂ ያስፈልጋል። አንድ ሁለተኛ የሀገር ውስጥ ቱሪዝም ስራ ገና አልተሰራም፣ አልተነካም። እዛ ላይ አሁን domestic tourism strategy ያስፈልገናል። ሁለተኛ ከተማን እንዴት ነው የምንሸጠው? የ city tourism marketing ስራ ገና ነው። ዲጂታል ስራው ገና ነው። Even ከተማዋ የራሷ የሆነ የቱሪዝም የምትሸጥበትን website በደንብ አሁን በቅርብ ነው እንትን ያደረግነው። በብዙ መልኩ የአሰራር ስርዓት፣ ስትራቴጂ እና ጥናቶች ለመስራት ነው እያሰብን ያለው። ከዚህ አንጻር even አሁን ያሉት መዳረሻዎችን እንዴት እናስተዳድራለን? Destination governance አለ ሌሎች ሀገሮች። ከተማ ውስጥ እንዴት ነው መዳረሻዎች የምናስተዳድረው ሲባል ሁሉም በየፊናው ይሰራል፣ ግን በአንድ ማዕከል መረጃ ፍሰት የለም፣ ገቢዎች አንድ አይነት ቋት የለም፣ database የለንም። ስለዚህ እነዚህ የአሰራር ስርዓት ላይ መደገፍ አለበት። እንደዚሁም ደግሞ እንግዲህ በኋላም እና አቶ ዘሪሁን አቶ አሸናፊ ያነሱታል። ትልቁ ቱሪዝም ስራ መንግስት ብቻውን አይሰራውም ቱሪዝም። ስለዚህ እንደ ከተማ የ public private partnership ስርዓት ያስፈልገናል። መንግስት ከግሉ ሴክተር ጋር እንዴት ነው በ destination ልማት ሊሆን ይችላል፣ በ promotion ሊሆን ይችላል፣ እንደዚሁም ደግሞ በተለያዩ ስራዎች እንዴት ነው በጋራ የምንሰራው? Even በ capacity building አሁን ባለፈው ታስታውሻለሽ ከሆቴል ባለቤቶች ጋር እና ከሌሎች ተቋማት ጋር በጋራ ተቀናጅተን በአዲስ አበባ ውስጥ ያሉ ከ100 በላይ የሚሆኑ ባለኮከብ ሆቴሎች ስልጠና ሰጥተናል። Service sector ኡ ራሱ በደንብ አገልግሎት አሰጣጡ መሻሻል አለበት። Training፣ capacity building፣ እንደዚህ ደግሞ ተቋማትን፣ የቱሪዝም ተቋማት ራሳቸው መጠናከር አለባቸው። Even አዲስ አበባ ውስጥ ያለው አሁን የቱሪዝም ዘርፍ የሚመራው አካል ራሱ በባለሙያ፣ በቴክኖሎጂ፣ በአሰራር መጠናከር አለብን እና institutionally ም ቱሪዝም የተጠናከረ institution ያስፈልገዋል። ስለዚህ እነዚህ ስራዎች ላይ እንግዲህ እያተኮርን ያለ ነው። እኛ ከመጣ ወዲህ እንግዲህ ይሄን ከሰራን ቱሪዝሙ ጎልቶ የሚወጣ ይመስለኛል። እንግዲህ ሌሎች ሀገሮች ምንድን ነው የሚሉት? እንደው በዚሁ አጋጣሚ "Urban development is purely connected with urban tourism" ነው የሚሉት። የከተማ ልማት በሙሉ ተያይዞ ከከተማ ቱሪዝም ጋር ተያያዥነት አለው ነው የሚሉት። ስለዚህ እኛ አሁን ከተማ ውስጥ የሚሰሩት ልማቶች ሁሉ ከቱሪዝም ስራ ጋር፣ ከቱሪዝም ልማት ጋር መጣጣም መተሳሰር አለበት። ይሄ ገና ነው። ስለዚህ እንግዲህ ቀጣይ በሰፊው የቱሪዝምን ስራዎች አጉልተን ስናወጣ የከተማው ስራ እና ቱሪዝሙ ተሳስሮ እና ውጤትና የሚታይ ነገር የምናመጣ ይመስለኛል።
ከአዲስ ጓዳ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ከዋልታ ቴሌቪዥን ጋር በመተባበር።